ሀገርን በሀገር ፍቅር ትክክለኛ ስያሜውና ይሄ ቤት ለመመስረቱ ትክክለኛው መሰረቱ ራሱ ሀገር በመሆኗ የሀገርን ነጻነት ሊናገር የነበረ፣ ለሀገር ነጻነት ትግል መደረግ እንዳለበት በጥበብ ቋንቋ ለሕዝብ ትልቅ ቅስቀሳ የተደረገበት፣ እንደውም ጥበብ ተቋም ሳይኖራት በፊት አገር መመለስ የሀገር አንድነት ጉዳይ ዋና ርዕሰ ጉዳዩ መሆን እንዳለበት በታላላቅ ሰዎች ዛሬ በታሪክ በትልቅ ከፍታ ብዙ ገጽ የምንጽፍላቸው ትልልቅ አባቶቻችን እዚህ ቤት ውስጥ የመሰረቱበት ነው። ከዛ በኋላ እንግዲህ ሀገርን የሚያካክሉ ሀሳቦችን የተሸከመ ትልቅ የጥበብ ቤት ማለት የሀገር ፍቅር ነው። የሀገር ፍቅር ማህበር ትልቁ ማህበር ነው። እንደ ማህበርም የመጀመሪያው ማህበር ነው። ብዙ ብዙ ትልልቅ የሀገራችንን ሊቃውንት የያዘ ነበር። በመድረኮቹ ላይ አዝማሪዎች፣ ዘማሪዎች፣ የቤተ ክርስቲያን ሊቃውንት የዜማ ስራዎቻቸውን ያቀርባሉ። ትልልቆቹ ቅኔ ይቀኛሉ። እንግዲህ እንደነ መኮንን ሀብተወልድ ያሉትን፣ እንደነ ብርሃኑ ድንቄ የነበሩትን፣ እንደነ ተመስገን ገብሬ ያሉትን፣ እንደነ ያሬድ ጥበቡ የመሳሰሉትን እዚህ መጥቀስ እንችላለን። በጣም ትልልቅ ትልልቅ ያሬድ ገብረ ሚካኤል ማለት ነው እና ያሬድ ገብረ ሚካኤልን፣ ወልደ ጊዮርጊስ ወልደ ዮሐንስን እዚህ ቦታ ላይ ነው ቅኔዎቻቸውን ያቀርቡ የነበረው። በዛው ጊዜ ደግሞ ትልልቆቹ አዝማሪዎች በኋላ አርበኛ ሆነው ጦር ሜዳ ድረስ የሄዱት ትልልቆቹ አርበኛ አዝማሪዎች ሳይቀሩ እዚህ ነበሩ። ከዚህ በኋላ ነው እንግዲህ የአይቀሬው ዘመቻ ቁርጥ ሆኖ ብዙ ብዙ ዘማቾች ሄደው የሀገራቸውን ነጻነት የመለሱት። ከነጻነት በኋላም የነጻነትን ጥሪ እንደተከተለ በኋላ እነ ጥላሁን ገሰሰ እስኪረከቡት፣ ሌሎች ትልልቅ ጥበበኞች እስከሚረከቡት ያለፉትን 84 ዓመታት የኢትዮጵያ የሀገር ምሰሶ ሆኖ የቆየ የጥበብ ቤት ነው። እንግዲህ የተቋማት ታሪክ አንዴ ከፍ አንዴ ዝቅ ሲል ነው የሚኖረው። ባለፉት ጊዜያት ደግሞ እንግዲህ የሀገር ፍቅር ትንሽ ከፊት ለፊት ገጽታው ወጣ ብሎ ደከም ያለበት ጊዜ ነበር ማለት እንችላለን። በከፍታው ልክ የታየበት ጊዜ አልነበረም። አሁን ሀገርን በሀገር ፍቅር ብቻ ሳይሆን በሚቀጥለው ዓመት የሚከበረው 85ኛው ትልቁ ክብረ በዓሉ ደግሞ የበለጠ ደምቆ የሚከበርበት፣ ታሪኩም እንደገና የሚታወስበት፣ እዚህ ቤት እንግዲህ ያልተጫወተ ጥበበኛ፣ በዚህ ቤት ያልተፈተነ ቀደም ያለ ታሪክ ያለው ጥበበኛ መቼም ብዙ አይገኝም ማለት እንችላለን። ብዙዎች እንደው በዚህ ቤት ታሪክ የማናውቃቸው በ popular ሙዚቃው ወይም በ popular ሲኒማና ቲያትር ብቻ የምናውቃቸው ሰዎች ሁሉ መሰረታቸው አገር ፍቅር ነው። ለሌሎቹ የጥበብ ቤቶችን መሰረቱ የአገር ፍቅር ነው። እዚህ የነበረ ጥሪት ነው አዲስ አበባ መዘጋጃ ቤትን የፈጠረው። እዚህ የነበረ ጥሪት ነው ሀገር ብሔራዊ ቲያትርን የፈጠረው። ስለዚህ በጣም የጎላ የታሪክ ድርሻ ያለው ከሰሃራ በታች የመጀመሪያ ቲያትር ቤት ነው። ግብጽ ነች የመጀመሪያ ቲያትር ቤት ያላት። ከድሮ ጀምሮ ከግሪክ ጋር በነበራት ግንኙነት ቲያትር ቤቶች እና የቲያትር የሚመስሉ እንቅስቃሴዎች ነበሯት። የቲያትር ቤት የስነ ጥበብ ቤት በመፍጠር የመጀመሪያው አገር ፍቅር ቲያትር ቤት ነው። ይህም እንግዲህ በጥቁሮች የነጻነት አውራነት ብቻ አይደለም እንድንታወቅ የሚያደርገን፣ ነጻነታችንም የእውነት የነጻነትን ጥሪ ይዞ ጥበባችን ፊት ለፊት ፍንትው ብሎ የታየበት ይሄ ነው ማለት ነው። ብዙ ጊዜ የጥቁሮችን የነጻነት ትግል ከሙዚቃ ስልቶቻቸው ጋር፣ ከብሉሱ፣ ከሬጌው ጋር አንድ ላይ ያነሱታል የዓለም ሰዎች። አገር ፍቅር ከዛ ያልተናነሰ የስልትም የሀሳብም ቤት ነበረ። ይህን የሚናገርለት ጠንካራ institution ወይም ደግሞ በጥናትና ምርምር አስደግፎ የሚያሳይ ወይም ደግሞ ይህን የሚዘክር መንግስታዊ እይታ ብዙ አላገኘም ነበር። ስለዚህ እየተዘነጋ እየተዘነጋ የመጣ ነው። አሁንም የሚንቀሳቀሱት እነዚሁ ከሚናገሩት መካከል አንዱ ደበበ እሸቱ ነው። ሁል ቀን ባገኘን ቁጥር ስለዚህ ቤት ትልቅነት ይነግረናል፣ ያስተምረናል። ሌላው ኪሮስ ኃይለስላሴ ነው። ኪሮስ ኃይለስላሴ የዚህም ቤት ጥበበኞች ለ institution የከፈሉትን መስዋዕትነት መመረቂያ ጽሁፉ አድርጎ ጽፎታል። እንደገናም በዚህም ቤት በጣም ረዥም ዓመት አገልግሏል። በዚህ ቤት ውስጥ የተቋም ኃላፊነት ይዘው የሰሩ ሰዎች በጣም ትልቅ ድርሳን ሊጻፍላቸው ይገባል። እኔ እንደው በትንሹ ብልጭታ ስለዚህ ቤት ትልቅነት ማወቅ የቻልኩት ኩርፊያ የሸፈነው ፈገግታ የሚለው የስዩም ወልዴ ራምሴ መጽሐፍ ላይ እዚሁ ቤት እየዋሉ መጋረጃ እየከፈቱ በዛው ጥበብ እያዩ ያደጉ ሰዎች ናቸው እነ ስዩም።
እንግዲህ እነዚህን እንደው በፊት ለፊት የማናውቃቸውን ሰዎች ሁሉ እየጠቀስን ብንሄድ ይሄ ቤት በጣም በጣም ጥበብን ያዋደደ የስነ ጥበብ ቤት ነው ማለት እንችላለን። በዚያው ልክ ደግሞ የሀገረሰብ የሙዚቃ መሳሪያዎቻችን የትም ቦታ አልታዩም ነበረ። ማለት ብዙ ጊዜ ደጋግሜ ተናግሬዋለሁ። ክራር የአንድ የተወሰነ የህብረተሰብ ክፍል ብቻውን ነጥሎ የሚጫወቱበት ነው። በብዛት ወታደሮች፣ ሽፍቶች የሚጫወቱበት የሙዚቃ መሳሪያ ነው እንደምናውቀው በታሪክ። መሰንቆ አዝማሪ ይዞት መኳንንት ቤት ወይም ደግሞ ህዝቡ የሚዝናናባቸው የመዝናኛ ጠጅ ቤቶች ውስጥ መጫወቻ ነበር። ዋሽንትም እረኞች በጫካ ይዘውት ያሉት ነው። በገናም እንደምናውቀው አውደ ምሕረት ላይ ያለ መሳሪያ ነው። እነዚህ ሁሉ አንድ ላይ በሰልፍ የታዩበት መድረክ የለም። ይሄንን አዋደው ወደ መድረክ ያመጡት እንደነ በሻህ ተክለ ማርያም ያሉት ጥበበኞች መጥተው ነው እንግዲህ ይሄን እነዚህን መሳሪያዎች ወደ መድረክ አምጥተው አንድ ላይ የሚናገሩ የህብር ቋንቋዎቻችን እንዲሆን ያደረጉት። ዛሬ ድረስ የሙዚቃ መሳሪያዎቻችን አንድ ላይ ሆነው ካየናቸው መሰረት የተጣለላቸው አገር ፍቅር ውስጥ ነው ማለት ነው። የፈለገ ቢያድጉ የኋላ መሰረታቸው አገር ፍቅር ነውና በዚህ ልክ ዋጋ አልሰጠነውም። የዘንድሮውም ቢሆን እንግዲህ ይሄ ተቋም አሁን የኛ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ገና 4 ወሩ ነው በስነ ስርዓት መልክ ይዞ ከተደራጀ፣ ኪነ ጥበብን ጨምሮ ማለት ነው። እይታው የነበረው ቲያትር ቤቶቹ በጣም በዝቅተኛ እይታ ነው በቢሮአችን እንኳን ይታዩ የነበረው። ይሄን መልክ ቀይረን እዚህ ዕለት ላይ ለመድረስ አልቻልንም። በእውነት ለመናገር ምናልባት ሀገርን በሀገር ፍቅር በደማቅ ሁኔታ ይህንን አመታችንን ይዘን ከሐምሌ ጀምረን የሚቀጥለው ደግሞ በተለይ የ2012ቱ ሐምሌ በጣም በደማቅ ሁኔታ ያከብረዋል ብዬ ነው እኔ ተስፋ የማደርገው። በዛ ጊዜ በዚህ ቤት የለፉ ሰዎች በሙሉ የየራሳቸውን ክብር ያገኛሉ፣ የሀገር ውክልናም ይኖራቸዋል። እንግዲህ ትልቁን ጥላሁን ገሰሰን እዚህ ቤት ላይ ነው ትልቁን የሀገር ፍቅሩን እስከ መጨረሻው ይዞት የሄደውን የሀገር ፍቅር እዚህ ቤት ውስጥ ነው የተለከፈበት። ልክፍት ነው። እዚህ ቤት የመጡ ጥበበኞች በሙሉ እንደዛ ሆነው ነው ያለፉት። ፍሬው ኃይሉን ከኢትዮጵያ ሀገር ነጥለን ማሰብ አንችልም። ማንን ልበልሽ? አሁን ይኸው አስቴር አወቀን እንውሰዳት። የዚህ ቤት ድምፃዊትና ተወዛዋዥ ነበረች። እዚህ ቤት ውስጥ መሰረት ባገኘችው መሰረት ስለ ሀገር ስትል የምታስለቅሰን አንዷ ድምፃዊት በፍቅር ስራዎቿ ብቻ አይደለም አስቴርን የምናውቃትና ይሄ ሁሉ መልክ የያዘው እዚህ ይመስለኛል። ከዛ ወዲያ ትልልቆቹ የሀገራችን የተውኔት ጸሐፍት የነበሩት እንደነ ዮፍታሔ ንጉሴ ድርሰቶች እዚህ ቤት ነው ህይወት ያገኙት። የኢዩኤል ዮሐንስ የስነ ጽሁፍ ስራዎች እዚህ ነው ህይወት ያገኙት። የመዝሙር ገብረ ወልድ ትልልቅ የዝማሬ ስራዎች እዚህ ነው ህይወት ያገኙት። የማቲያስ በቀለ የቲያትር ድርሰቶች እዚህ ቤት ነው። በቃ የቲያትር ደግሞ መሰረቱ ይሄ ቤት ነው ማለት እንችላለን። ስለዚህ የኢትዮጵያዊ የትውፊት ድራማዎች ውክልናም ጭምር አለው ይሄ ቤት፣ በብዙ መልኩ መጠናት አለበት ብዬ ነው የማስበውና እኔ መቼም ለተመልካችም ለአድማጮቻችንም እንኳን ለ84ኛው ዓመት የሀገር ፍቅር የቲያትር ቤተ ጥበብ መወለድ ልደት በዓል አደረሳችሁ ላለሁኝ። ግን በትልቁ የምናከብረው ዛሬ አይደለም። በሚቀጥለው ዓመት በተለይ ዓመቱን ሙሉ በሚቆይ ልዩ ዝግጅት ይሄን በሚዘክሩ ትልልቅ አውደ ጥናቶችና በሚታተም ጆርናል በጥበብ መድረኮች የድሮን በሚያስታውሱ የጥበብ መድረኮች ዓመቱን ሙሉ የምንዘክረው ፕሮግራም እንደሚኖረን በመመራው ቢሮ ስም እንዲሁም በያዝነው እቅድ ላይ ተመስርቼ መናገር እችላለሁ። የእናንተ ፕሮግራም ደግሞ ይሄንን ቤተ ጥበብ ይገባዋል፣ ሕዝብ ሊያስታውሰው ይገባል ብላችሁ እዚህ መታችሁ ጥበበኞቹን፣ እኛም ደግሞ አሁን ደረስ መለስ የምንልበት ቤት ነበር። አሁን በታሪክ አጋጣሚ ደግሞ እንድንመራው እድሉ ስለተሰጠን በእኛ ጊዜ ደግሞ መታወስ ያለባቸውን ነገሮች እንድናስታውስ ይህንንም እቅዳችን እንድናሳውቅ እድል ስለሰጣችሁን ከልብ ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ። እሺ።
የጠበበ ልባችንን ያሰፋልን ይሆን? እንግዲህ አሁን ልባችን ጠቦ ጠቦ ከሌላው ሌላውን ማኖር አይደለም ከራሳችን ጋር መስማማት ያቃተን እስኪመስል ድረስ ልባችን ጠቧልና ሀገርን በሀገር ፍቅር ልባችንን ያሰፋልን ይሆን?
በጣም
የአባቶችን አንድነት የውጭ ወራሪን ለመመከት የተነሱበት የአንድነት ተምሳሌት የሆነው የሀገር ፍቅር ቲያትር 84ኛ ዓመቱንና ከዚህም በኋላ በሚኖሩት ጊዜያቶች ሀገርን በሀገር ፍቅር ብሎ ሲል ቀላል አይደለም። እንዲሁ ከሀገር ፍቅር ቲያትርን ብቻ ልንመለከተው አንችልም። ከዚህ ቅጥር ግቢ ውጭ እንደ ሀገር ውክልናም አለውና እንደው የጠበበ ልባችንን ያሰፋልን ይሆን?
እንደውም በጣም ጥሩ ቃል ተጠቀምሽ። የጠበበ ልባችንን የሚያሰፋልን ስነ ጥበብ ነው። ስነ ጥበብ አሁን ለምሳሌ ኢትዮጵያ ስንል በስፋቷ ልክ በእግራችን ረግጠን እኮ አይደለም ያወቅናት። ጥበባቱ የነገሩን፣ የቴዎድሮስ ታደሰ እምዬ ኢትዮጵያ የነገረን፣ የፀሐይ ዮሐንስ እምዬ የነገረን፣ የጥላሁን ገሰሰ ኢትዮጵያ የነገረን እኮ ነው በአእምሯችን ውስጥ ተቀርጾ ያለው። እንደውም እውነት እንናገር ከተባለ nationalism ን የሚቀርጹት ወይም ብሔረ ሀገራዊ nationalism ን የሚቀርጹት ጥበባት ናቸው። ጥበባት ደግሞ እንደዚህ የሰፋ ሁዳድ ያስፈልጋቸዋል። እንደ ሀገር ፍቅር አይነት የሰፋ፣ ያልተከለለ፣ በዚህ በዚህ ተብሎ ያልተሰመረ፣ በብሔር፣ በጎሳ፣ በነገድ ያልተከለለ ሀሳብ ልክ እንደ ድሮ ማለት ነው መሰረት የሚጣልባቸው ናቸው። እሱን አተን ነው ባለፈው ጊዜ ስለ ልዩነት ብቻ እንድናወራ ተገደን ነው የሆነውን ሆነን የተገኘ ነው። የመጡብን ጠላቶች፣ ይሄ ቤት ሊያባረራቸው የተነሳ ጠላቶች እኮ ከራቁ ቆዩ። እነሱ ከፋፍለው ሊገዙበት የነበረው ስልታቸው ግን ከዚህ ሀገር አልወጣም። ያንን የሚከተሉ የሆኑ ትውልዶች መጡ፣ ወይ ተማሪዎች ሊሆኑ ይችላሉ። ይዘውት መጡና ያን ሀሳባቸውን ዘሩት። መቼም የተዘራ ነገር መብቀሉ አይቀርምና እሱን የሚገዳደር ሌላ አረም ማጥፊያ ስላልነበረን ተተከለና አደገ። ያንን ቋቋሞ የነበረው ጥላሁን ገሰሰን የመሰሉ ትልልቅ አገርን ከራሳቸው ነጥለው፣ አሁን ጥላሁን ብሔሩ ትዝ ብሎሽ የሚያውቅ ከሆነ እኔ ትዝ ብሎኝ አያውቅም። ለራሱም እንደዛው ይመስለኛል ባልሳሳት። ጥላሁንን የምናውቀው በትልቅ የኢትዮጵያ symbol ነቱ ነው፣ ምልክትነቱ ነው። ብዙነሽን የምናውቃት በዛ ውክልናዋ ነው። ማህሙድን እስከ ዛሬ የምናውቀው በዚህ ነው። እነዚህን ጥበበኞች ያፈራን institution ሰብረን ነው ቁጭ ያደረግነው። ባለፈው 27 ዓመት ሙሉ በሙሉ ለካፒታሊዝም ነው ያስረከብነው ጥበቡን። ግን ደግሞ እነዚህ ትልልቅ ሀሳቦች ግለሰቦች የሚሸከሟቸው አይደሉም፣ ተቋማት እንጂ። ስለዚህ አንድ እንኳን በአገር ውክልና ልክ ከጂጂ እና ከቴዎድሮስ ካሳሁን በስተቀር ሳናገኝ የቀረ ነው የጥበብ ቤት ስላልፈጠራቸው ነው። ቴዎድሮስም ጂጂም ቢጠየቁ መሰረት የሚጠሩ ይመስለኛል። ጂጂ የአገሯን ባህል፣ ቴዲ ደግሞ የወላጆቹን የጥበብ ቤት የሚጠቅስ ይመስለኛል። እንዲህ ለመሆኑ መሰረት የሌላቸው ሰዎች አይደሉም። ዞሮ ዞሮ እነዚህ ልጆች እንኳን ራሳቸው የተፈጠሩት አሁንም ከጥበብ ተቋማት ውስጥ ሆኖ ነው እናገኛለን። በቀጥታ ባይሆን በቤተሰቦቻቸው ምክንያት በተዘዋዋሪ የጥበብ ቤት ውጤቶች ነው የሚሆኑት እና ተቋማትን ማጠናከር አንቺ እንዳልሽው ሆደ ሰፊ ሰፊ ሀገር ከጥበት የሚያወጣን፣ የማይወሰን ሜዳ ላይ፣ የማይወሰን ውቅያኖስ ላይ የሚያንሳፍፈን ትልቅ ነገር የሚፈጥርልን ነው። ይሄ ለንግግር ማሳመር ተብሎ የሚባል አይደለም። ያለንበትን እናውቀዋለን። ምን ውስጥ ጠበን ጠበን እንደደረስን አሁን መነጋገር ከሚቻለው በላይ የኢትዮጵያ ስም የሚጠሉ፣ የኢትዮጵያን ስም አትጥሩብን የሚሉ ሰዎች እስኪፈጠሩ ድረስ፣ በመሀላችን ማለት ነው፣ በጓደኞቻችን መሀል እስኪፈጠሩ ድረስ ኢትዮጵያዊነት ጥያቄ ውስጥ የገባበት ከዚህ ዘመን በላይ የለም። መልሰን እናመጣለን ስንል ሁሉ የሚገዳደረን ዘመን ይሄ ዘመን ነው። ስለዚህ በግድ በግድ የዚህን ተመልሰን ስናመጣው ወደ ዋናው ቁም ነገራችን፣ ወደ ሀገራችን፣ ወደ ኢትዮጵያ፣ ወደ ስፋታችን፣ ራሳችንን ወደ መሆን የምንመለስ ይመስለኛል።